እንደምን ዋላችሁ ተመልካቾች፣ የኢቢኤስ የአዲስ ነገር የቀን ዜናችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ነው በዚህ ሰዓት ወደ እናንተ የምናደርሰው። መረጃዎቹን ደግሞ ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አደርጋለሁ። መልካም ጊዜ እንዲሆንላችሁም ተመኝቻለሁ። በትግራይ ክልል የሰብአዊ ድጋፍ የሚያደርጉ የእርዳታ ድርጅቶች መንግስት የሚሰጠውን አቅጣጫ መከተል እንዳለባቸው ተጠቁሟል። የድጋፍ ስርጭቱ ሊካሄድ የሚችለው መንግስት ከስጋት ነፃ ናቸው ብሎ ለይቶ ፈቃድ በሰጣቸው ቦታዎች ብቻ መሆኑም ተገልጿል። መንግስት በአሁኑ ሰዓት በትግራይ ክልል ለተቸገሩ ወገኖች የሰብአዊ ድጋፍ እያደረገ መሆኑም ተመልክቷል። መንግስት ሰብአዊ ድጋፍ ለሚያደርጉ ተቋማት ወታደራዊ ጥበቃና እጀባ እንደሚያደርግላቸውና በሚያደርግላቸው ጥበቃ አማካኝነት ድጋፋቸው ማድረስ ይችላሉ መባሉም ታውቋል። መረጃው የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት ነው። በተያያዘ ክንውን መንግስት በህግ የሚፈለጉትን የህወሓት የስራ አስፈጻሚ አባላትን በማደን ላይ መሆኑን እየገለጸ ነው። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት በአዲስ አበባ መቀመጫቸውን ላደረጉ የውጭ መገናኛ ብዙኃን ትላንት እንደገለጸው ከህወሓት ከፍተኛ ተፈላጊ አመራሮች ውስጥ እስካሁን የትግራይ ክልል ምክትል መስተዳድር የነበሩት ዶክተር አዲስ አለም ባሌማ እንዲሁም ደግሞ በቅርቡ እጃቸውን የሰጡት የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በመንግስት ቁጥጥር ስር እንዳሉና ሌሎችም በቅርቡ እንደሚኖሩም ጠቁመዋል። የተቀሩትን የህወሓት ቡድን አባላት ለመያዝ የሚደረገው አሰሳ መቀጠሉን የገለጹት ቃል አቀባይ አምባሳደር ሬድዋን ሁሴን መከላከያ ሰራዊቱና ፌዴራል ፖሊስ የመሸጉበትን ስፍራዎች የደረሰበት በመሆኑ በቅርብ ቀናት ቢበዛ በሳምንታት ውስጥ በቁጥጥር ስር የሚውሉ መሆኑን ተናግረዋል። ነጋዴውም ሆነ ነዋሪው ህብረተሰብ ጃን ሜዳ ወደ ቀድሞ የአገልግሎቱ ለመመለስ በሚደረገው ጥረት የበኩሉን አስተዋጽኦ እንዲያበረክት ምክትል ከንቲባ ወይዘሮ አዳነች አቤቤ ጥሪ አቅርበዋል። ምክትል ከንቲባ ይህን ጥሪ ያቀረቡት ዛሬ ማለዳ ላይ ከጽዳት ባለሙያዎችና ከጃን ሜዳ አካባቢ ማህበረሰብ ጋር በመሆን አካባቢውን የማጽዳት ስራ ባከናወኑበት ወቅት ነው። ጃን ሜዳ ለጥምቀት በዓል ዝግጁ ለማድረግና ወደ ቀድሞ አገልግሎቱ ለመመለስ በተከታታይ የማጽዳት ስራ በልዩ ትኩረት እንደሚሰራ ምክትል ከንቲባ ገልጸዋል። በጃን ሜዳ ያሉ ነጋዴዎችም በአንድ ሳምንት ጊዜ ውስጥ በኃይሌ ጋርመንትና በሌሎች አካባቢዎች ወደ ተዘጋጁ የገበያ ማዕከላት እንደሚዘዋወሩ አሳውቀው ለዚህም ራሳቸውን ማዘጋጀት እንዳለባቸውም አሳስበዋል። በገርጂ፣ ጀሞ፣ አቃቂ፣ ጉለሌና ሌሎችም አካባቢዎች ተጨማሪ አዳዲስ የአትክልት መገበያያ ስፍራዎች የተዘጋጁ መሆኑንም ምክትል ከንቲባዋ ገልጸዋል። መረጃውን ያገኘነው ከአዲስ አበባ ፕሬስ ሴክሬታሪ ነው። የአዲስ አበባ ከተማ አስተዳደር የግንባታና ዲዛይን ኤጀንሲ በ2013 በጀት ዓመት ከ26,000 በላይ የጋራ መኖሪያ ቤቶችን ለመገንባት መዘጋጀቱን አስታውቋል። ኤጀንሲው ይህንን ያስታወቀው በበጀት ዓመቱ እቅድ ዙሪያ ከተቋሙ ሰራተኞች ጋር ባደረገው ውይይት ወቅት ነው። ኤጀንሲው በበጀት ዓመቱ 26,080 የጋራ መኖሪያ ቤቶችን በተሟላ ዲዛይንና ጥራቱን በጠበቀ መሰረተ ልማት ለመገንባት ዝግጅቱን ማጠናቀቁን ገልጾ በዚህ ዓመት ሙሉ አቅሙን ተጠቅሞ ወደ ስራ በመግባቱ ነባር ፕሮጀክቶች ላይ ያሉ ግድፈቶችን ለይቶ ማውጣት መቻሉም ተነግሯል። የዲዛይን አለመሟላትና የውል አስተዳደር ዋነኛ ችግር እንደነበረ መለየት መቻሉን ኤጀንሲው ጠቁሞ የተጠናቀቁ በርካታ ግንባታዎች የመሰረተ ልማት ስላልተሟላላቸው ለነዋሪው ማስረከብ እንዳልተቻለም ገልጸዋል። በኦሮሚያ ብሔራዊ ክልላዊ መንግስት የገዳ ስርዓት ትምህርት በአፋን ኦሮሞ በሚያስተምሩ በሁሉም የአንደኛ ደረጃ ትምህርት ቤቶች መሰጠት መጀመሩን ሰምተናል። የኦሮሚያ ትምህርት ቢሮ ከኦሮሚያ ባህልና ቱሪዝም ቢሮ ጋር በመተባበር ባደረጉት ጥናት የገዳ ስርዓተ ትምህርት እንደ አንድ የትምህርት አይነት ቢሰጥ በሕዝቡ ዘንድ ለማህበራዊና ለኢኮኖሚያዊ ያለው ፋይዳ የጎላ መሆኑ በመረጋገጡ ትምህርት መጀመሩም ተገልጿል። በዚህም ከ500 ሺህ በላይ የገዳ ትምህርት የመማሪያ መጽሐፍትና የመምህራን መማሪያ ለትምህርት ቤቶች መከፋፈላቸውን የኦሮሚያ ትምህርት ቢሮ አስታውቋል። መረጃው የኢቢሲ ነው። በትላንትናው ዕለት በኮሮና ቫይረስ የ11 ሰዎች ሕይወት ማለፉ መረጋገጡን የጤና ሚኒስቴር አስታውቋል። በዚህም በአጠቃላይ በኮሮና ቫይረስ ምክንያት ሕይወታቸውን ያጡ ሰዎች ቁጥር 1766 ደርሷል። በሌላ በኩል ባለፉት 48 ሰዓታት ውስጥ በተደረገ 5288 የላቦራቶሪ ምርመራ ተጨማሪ 531 ሰዎች ቫይረሱ የተገኘባቸው ሲሆን በኢትዮጵያ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 114266 ደርሷል። እንዲሁም ተጨማሪ 2145 ሰዎች ከኮሮና ቫይረስ ማገገማቸውን የጤና ሚኒስቴር አስታውቋል። በዚህም በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 84948 ሆኗል። በኢትዮጵያ እስከዛሬ ድረስ በአጠቃላይ ለ1 ሚሊዮን 679245 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራ ተደርጓል።
ተመልካቾች፣ ከኢቢኤስ አዲስ ነገር የቀኑን ዘገባዎቻችንን ነው መከታተል ላይ ያላችሁት። በቀጣይ ደግሞ ከዓለም አቀፍ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ፕሬዚዳንት ዶናልድ ትራምፕ በስልጣን ዘመናቸው መጀመሪያ ከቬንዙዌላ መሪዎች ጋር መልካም ግንኙነት ለመፍጠር ሞክረው እንደነበር ተነግሯል። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ እንደተናገሩት ፕሬዚዳንት ትራምፕ ገና እንደተመረጡ ሀገራቸውን እንዲጎበኙ ጥሪ እስከ ማቅረብም ሄደዋል። በተለይም ትራምፕ በፈረንጆቹ 2017 የፕሬዚዳንትነት በዓለ ሲመት ሲያከብሩ በወቅቱ የቬንዙዌላ ምክትል ፕሬዚዳንትና የውጭ ጉዳይ ሚኒስትር ዴልሲ ሮድሪጌዝ በስነ ስርዓቱ ላይ እንዲገኙ ግብዣ አቅርበውም ነበር። ሆኖም ተጋባዡ ምክትል ፕሬዚዳንት ሮድሪጌዝ ሁኔታዎች ስላላማሩ በበዓለ ሲመቱ ላይ አለመገኘታቸውን ሮይተርስ ዘግቧል። አሜሪካና ቬንዙዌላ የቆየ ባላንጣነት ያላቸው ሲሆን በተለይም ከቬንዙዌላ ምርጫ ጋር በተያያዘ አሜሪካ ለተቃዋሚ መሪ ድጋፍ በመስጠቷ ዲፕሎማሲያዊ ግንኙነታቸው ተቋርጧል። ሆኖም ፕሬዚዳንት ማዱሮ በአዲሱ ተመራጭ ፕሬዚዳንት በጆ ባይደን የስልጣን ዘመን ግንኙነታችን ይሻሻላል ብለን ተስፋ እናደርጋለን ብለዋል። የተባበሩት መንግስታት ድርጅት ኢራን ዓለም አቀፉን የኒውክሌር ስምምነት እንድታከብር ጥሪ አቅርበዋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ኢራን እንደ አውሮፓውያን አቆጣጠር በ2015 የተፈረመውን የኒውክሌር ስምምነት ሙሉ በሙሉ ተፈጻሚ እንድታደርግ ነው በአጽንኦት የጠየቁት። ዋና ጸሐፊው እንዳሉት የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር በ2018 ከዓለም አቀፍ ስምምነት መውጣቱና እንዲሁም ኢራን የኒውክሌር ፕሮግራሟን ለማስቀጠል የወሰደችው እርምጃ አሳሳቢ ነው። ጉተሬዝ በኮሮና ምክንያት ኢራን የደረሰባትን የምጣኔ ሀብት ማሽቆልቆል ለመታደግ ዓለም አቀፉ ማህበረሰብም ድጋፍ ሊሰጥ ይገባል ማለታቸውን ታይምስ ኦፍ እስራኤል በዘገባው አመልክቷል። ኢራን በፓርላማዋ የኒውክሌር ፕሮግራሟን ለመግፋትና የተባበሩት መንግስታት ድርጅት መርማሪዎች ወደ ሀገሯ ገብተው ፍተሻ እንዳያደርጉ ማገዷም ይታወሳል። የህንድ የመድኃኒት ቁጥጥር ባለስልጣን በሳምንታት ውስጥ ለኮሮና ክትባቶች ፈቃድ እንደሚሰጥ አስታውቋል። የህንድ የጤና ሚኒስቴር እንዳስታወቀው የአስትራዜኔካ፣ ፋይዘር እና ባህራት ባዮቴክ ኩባንያዎች ያመረቷቸውን የኮሮና ክትባቶች ተገቢውን ፍተሻ በማድረግ በሳምንታት ውስጥ ፈቃድ ይሰጣል። በሀገሪቱ ከ300 ሚሊዮን ለሚልቁ ዜጎች የኮሮና ክትባት ለመስጠት እቅድ መያዙን የአልጀዚራ ዘገባ ያሳያል። የጤና ሚኒስቴር ኃላፊዎች ጨምረው እንዳመለከቱት የኮሮና ክትባቶች በይፋ ሲጀመሩ የጤና ባለሙያዎች፣ የሆስፒታል ድጋፍ ሰጪ ሰራተኞች እንዲሁም ደግሞ እድሜያቸው ከ50 በላይ የሆኑ ዜጎች በቅድሚያ ተጠቃሚ ይሆናሉ። ይሁንና የህንድ አንድ ከፍተኛ ባለስልጣን እንዳሉት ምንም እንኳን ሶስት ኩባንያዎች ፈቃድ ለማግኘት ማመልከቻ ቢያስገቡም የተወሰኑት ብቻ ፈቃዱ እንደሚሰጣቸውም አልሸሸጉም። በህንድ በኮሮና ቫይረስ ከ9.7 ሚሊዮን በላይ ዜጎች በቫይረሱ ተይዘው ወደ 141 ሺህ የሚጠጉት ለህልፈት ተዳርገዋል። ወደ መጨረሻውና በዝርዝር ወደምንመለከተው ጉዳይ በቀጣይ እናልፋለን። በዓለማችን ላይ በመከሰት በከፍተኛ ፍጥነት ከሰው ወደ ሰው በመዘዋወር ሰዎችን እስከ ሞት ድረስ የሚያደርሰውን ኮሮና ቫይረስን ለመከላከል የአፍንና የአፍንጫን መሸፈኛ እንደ ዋነኛ መፍትሄ ይከወናል። ይህም ታዲያ የሰውነትን እንቅስቃሴ፣ የፊትን አገላለጽ፣ በይበልጥ ደግሞ የከንፈርን እንቅስቃሴ በማንበብ ለመረዳት የሚጠቀሙትን መስማት የተሳናቸውን እጅግ አዳጋች ያደርግባቸዋል። በተለይም በሀገራችንም ብዙ የምልክት ቋንቋ የሚችሉ ሰዎች ባለመኖራቸው በሱቆች፣ በባንክ ቤቶች፣ በመስሪያ ቤቶች፣ የትራንስፖርት አገልግሎቶች ላይና በትምህርት ቤቶች ይህን ችሎታቸውን ለመጠቀም ለመረዳት የሚሞክሩትን መስማት የተሳናቸውን አስቸጋሪ ያደርግባቸዋል። ለዚህም እንደ መፍትሄ ብሎ ማለዳ መስማት የተሳናቸው በጎ አድራጎት ድርጅት ለመስማት የተሳናቸው የሚያገለግል የከንፈርን እንቅስቃሴ የሚያሳይ ማስክን በመስራት ለማሰራጨት በዝግጅት ላይ መሆኑን ሰምተናል። ተከታዩን የሳምራዊት ባየ ዘገባ ይህንኑ ያጠናከረ ነው። ተከታትለን እንመለሳለን።
መስማት የተሳናቸው ውብና ቀላል መግባቢያ ቋንቋ አላቸው። እርስዎ የምልክት ቋንቋ ባይችሉም የሰውነቶን እንቅስቃሴ፣ የፊቶን አገላለጽ፣ በይበልጥም ደግሞ የከንፈሮን እንቅስቃሴ በማንበብ የመረዳት ልዩ ችሎታ አላቸው። በሀገራችን ብዙ የምልክት ቋንቋ የሚችሉ ሰዎች ባለመኖራቸው በሱቆች፣ በባንክ ቤቶች፣ በመስሪያ ቤቶች፣ በየትራንስፖርት አገልግሎቶች ላይና በትምህርት ቤቶች ላይ ችሎታቸውን ለመጠቀም ለመረዳት ይገደዳሉ። ነገር ግን አሁን ላይ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ራሳችንን ለመከላከል የምንጠቀማቸው የአፍና አፍንጫ መሸፈኛዎች ወይም ማስኮች አፍን ስለሚሸፍኑ መስማት የተሳናቸው ወገኖቻችን የከንፈራችንን እንቅስቃሴ አይተው ለመረዳት አዳጋች ይሆንባቸዋል። በተለይም በትምህርት ላይ ያሉ ወገኖቻችን ይህን ችግር በይበልጥ ይጋፈጡታል።
አገራችን ላይ ያሉት የምልክት ቋንቋን የሚያስተምሩ ትምህርት ቤቶች በጣም ውስን ናቸው። በአዲስ አበባ በተለይ ከ11ኛ ክፍል ጀምሮ ደግሞ ስንነሳ አብዛኞቹ አስተማሪዎች ምልክት ቋንቋ አይችሉም ወይም ደግሞ በአስተርጓሚ ነው የሚጠቀሙት። ስለዚህ እነዚህ ተማሪዎች ምልክት ቋንቋን ተጠቅመው የመማር chance ኣቸው በጣም ዝቅተኛ ነው። አብዛኞቹ ወደ ከፍተኛ ደረጃ ያለው የሚጠቀሙት lip reading ን ነው።
እሱም አስተማሪው ዞር ሲል ማየት አይችልም እና
ወጣት በረከት አባለም ነበር ይህንን የነገረን። የማለዳ መስማት የተሳናቸው በጎ አድራጎት ድርጅት መስራች። ድርጅታቸው በዚህና በሌሎች መስማት የተሳናቸው ወገኖቻችንን ለመደገፍና ለማበረታታት የተቋቋመ የበጎ አድራጎት ድርጅት ነው። ይህ በጎ አድራጎት ድርጅት ይህንኑ ችግር በመረዳት ይመስላል ለችግሩ የመፍትሄ አካል መሆን ይገባል ይላል። ወቅቱ የትምህርት መጀመሪያ ጊዜያት እንደመሆኑ መስማት የተሳናቸው ተማሪዎች በትምህርት ቤት በመማር ማስተማር ስርዓት ውስጥም እንደሚቸገሩ በመረዳት አንድ መላ ዘይደናል ብለዋል።
የ face mask፣ የ transparent face mask መኖሩ እጅግ በጣም አስፈላጊ ስለሆነ ከትምህርት ሚኒስቴር ጋር አንድ ላይ በመሆን፣ ከ Center for Family Service ጋር አንድ ላይ በመሆን ህጉን ጠብቀን ተከትለን ከውጭም support የሚያደርጉን ድርጅቶች አሉ። ከእነሱ ጋር በመሆን available እንዲሆን ለማድረግ ወይም ደግሞ ለማሰራጨት ነው የተዘጋጀን ያለ ነው።
እንግዲህ ወጣት በረከታብ እንደነገረን ድርጅቱ ይህን ችግር ለመፍታት መረጃዎችን በማሰባሰብና በማጣራት ከዲዛይን ሉሊት ከበደ ከተባለች በጎ አሳቢ ጋር በመሆን የአፍ እንቅስቃሴን በተለይም ከንፈሮቻችንን እንዲታዩ የሚያደርግ ማስክ አዘጋጅቶ ለማሰራጨት በዝግጅት ላይ መሆኑን ገልጾልናል። ወጣት በረከት እንዳለው በሀገራችን የምልክት ቋንቋ የሚያውቀው በጣም ውስን ከመሆናቸውም በላይ መስማት የተሳናቸው ወገኖቻችን በትምህርት ቤትም ሆነ በማንኛውም የአገልግሎት መስጫ ስፍራዎች ላይ ያለ አስተርጓሚ እንዲግባቡ፣ ማለትም የአፍ እንቅስቃሴን ተመልክተው እንዲግባቡ የሚያስችል ይህንን ልዩ ማስክ ወይም ጭንብል በብዛት አምርተው እንዲያሰራጩ የሚመለከታቸው አካል ድጋፍ ያስፈልጋቸዋል እንላለን። ለበጎና ለፈጠራቸውም አድናቆታችንን እንገልጻለን።
የዕለተ ረቡዕ የአዲስ ነገር የቀን ዜናችን ቀደም ሲል የተከታተላችሁትን ነበር የሚመስለው። ተመልካቾች በያላችሁበት መልካም ጊዜ።